የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትኩረት ለዝቋላ ገዳም ለአባቶቻችን እንድረስላቸው። ጥንታዊና ታሪካዊ የሆነ ገዳም የስድስተኛው መቶ ክፍለ ዘመን ገዳማችን ፈዋሽ ጸበል ያለበት ታላቁ ስፍራ ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም 900 በላይ የሆኑ መናንያንና የአብነት ተማሪዎች የሚገኙበት ገዳም እንደ ናቡቴ ርስቴን አልሰጥም በማለት በሞት ውስጥ ሆነው ገዳሙን የሚጠብቁ አባቶቻችን ዛሬ ምግብ አጥተው፣ ዛሬ እህል አጥተው ተርበናል፣ ተቸግረናል፣ ድረሱልን ብለዋልና ሁላችንም ልንደርስላቸው ግድ ይላል። ሐዋርያት ከረሃብ ይልቅ ሰይፍ ይሻለናል ነው ያሉት። በ3 ቀን አንድ ቀን ዳቤ የሚቀምሱት የዝቋላ አቡነ ገብረ መንፈስ ቅዱስ ገዳምን ሁላችንም በገንዘብና በአይነት ልንረዳ ይገባል። ደብረ ዘይት ድረስ እህል በማምጣት ወይንም ደግሞ በኢትዮጵያ ንግድ ባንክና በአቢሲኒያ ባንክ ገንዘብ ማስገባት ይቻላል። እነዚህ ስለ ዓለም ድህነት እየጸለዩ አሉ። አባቶቻችንን ልንደርስላቸው፣ በምግብ እጦት እንዳይበተኑ፣ ታሪክ እንዳይበላሽ ሁላችንም የድርሻችንን እንድንወጣ በፍቅር እንጠይቃለን። ትኩረት ለዝቋላ ገዳም ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን አላችሁ? ሰላም እግዚአብሔር ከእናንተ ጋር ይሁን። ይህ ደረጀ ዘወይንዬ ሚዲያ ነው። በዛሬው መርሃ ግብራችን ስንክሳር ክፍሉ ላይ ዝክረ ቅዱሳንን አንስተን እንነጋገራለን። ኢትዮጵያዊ ኮከብ ሐዋርያ ሰው ብቻ ሳይሆን እንስሳት ይታዘዙላቸው የነበሩት የዋልድባው ኮከብ አባ ሳሙኤል ዘዋልድባን እናነሳለን። ስንክሳሩ ስራቸውን ያልዘነጋ የሚያስባቸው ነው። አባታችን አባ ሳሙኤል ዘዋልድባ ታኅሳስ 12 እረፍታቸውን ስንክሳሩ እንዲህ ያነሳቸዋል። ታላቁ ጻድቅ አባ ሳሙኤል ዘዋልድባ ትውልዳቸው አክሱም ጽዮን ነው። አባታቸው እስጢፋኖስ፣ እናታቸው ዓመተ ማርያም ተብለው ይጠራሉ። እኚህ ደጋግ ባልና ሚስቶች ልጃቸውን በመልካም ነገር እያሳደጉ በሚያርፉበት ሰዓት ጻድቁ አባታችን አባ ሳሙኤል ዘዋልድባ ወደ ደብረ በንኩል ገዳም ገቡ። ሳሙኤል ማለት እግዚአብሔር ጸሎቴን ሰማኝ ማለት ነው። ሐና እመ ሳሙኤል ልጅ ባልነበራት ሰዓት የሰዎች መሳቂያና መሳለቂያ ስትሆን፣ ፍናና ስታስጨንቃት አንቺ በቅሎ፣ አንቺ መካን፣ አንቺ ደረቅ ተብላ በብዙ ሰዎች ዘንድ ነውር ተደርጎ በሚቆጠርበት ሰዓት እሷ ወደ መገናኛው ድንኳን ሄዳ አለቀሰች። ነፍሷንም ለእግዚአብሔር አፈሰሰች። እግዚአብሔርም ጸሎቷን ስለሰማ ልጇን ሳሙኤልን ይዛ ወደ መገናኛው ድንኳን መጣች። ስለዚህ ሕፃን ጸለይኩ፣ ወጥመድ ተሰበረ፣ መካኒቷ ሰባት ወለደች። አትታበዩ በኩራትም አትናገሩ ያለችው ሐና እግዚአብሔር ታሪኳን ስለቀየረ፣ እንባዋን ስላበሰ፣ መካንነቷን ስላራቀ፣ ተሳዳቢዎችን አንደበታቸውን እንዲዘጉ ስላደረገ እግዚአብሔር ጸሎቴን ሰማኝ ስትል ልጇን ሳሙኤል አለችው። ሳሙኤል ማለት እግዚአብሔር ጸሎቴን ሰማኝ ሲሆን ዳንኤል ማለት እግዚአብሔር እውነተኛ ዳኛ ነው ማለት ነው። ወደ ቀደመ ነገራችን እንመለስና አባ ሳሙኤል ዘዋልድባ በመጀመሪያ ምንኩስናን ያገኙበት ታላቁ ገዳም ደብረ በንኩል ገዳም ይባላል።
የአቡነ መድኃኒነ እግዚ ገዳም ታላቁ ስፍራ አቡነ መድኃኒነ እግዚ የአቡነ ተክለ ሃይማኖት ረድ የነበሩ ናቸው። እኚህ ታላቅ ጻድቅ አባት ሰባቱን ከዋክብት ተብሎ የሚጠሩትን በዚህ ገዳም ላይ አመንክሰዋል። አባ ሳሙኤል ዘዋልድባ፣ አባ ሳሙኤል ዘቁየጻ፣ አባ ሳሙኤል ዘጣሪጣ እንደዚሁም ደግሞ ዘዮሐንስ ክብራን ገብርኤልን የገደሙ እንጦንስን የገደሙትን አባ ታዲዮስ ዘደብረ ማርያምን የገደሙትን እንዲሁም አቡነ ያሳይ ታላቁን አባት አቡነ ያሳይ ማን እንዳባ የተባለላቸውን ጎርጎራ ላይ የሚገኘውን እንዲሁም አባ ያፍቅረነ እግዚ ዘጉብጉቤን እነዚህን ሰባቱን የኢትዮጵያ ከዋክብት ያመነኮሱት አቡነ መድኃኒነ እግዚ በትግራይ ግዛት ውስጥ በሚገኘው ታላቁ ገዳም ደብረ በንኩል ላይ ነበር። እነሱ በሚመነኩሱበት ሰዓት ቆባቸው እንደ እሳት ያንቦገብግ የነበረበት ታላቅ ስፍራ ነው። እሳቸውም እዛ ከመነኮሱ በኋላ ሶስት ሆነው ጉዟቸውን ወደ ጣና አደረጉ። ጣናም ከቆዩ በኋላ እሳቸው ወደ ዋልድባ አቀኑ። ዋልድባ ላይ 70 ዓመት አበምኔት ሆነው የቆዩ አናብስት የሚታዘዙላቸው አንደኛውን አንበሳ ላይ መጽሐፋቸውን ሌላው አንበሳ ላይ ተቀምጠውበት የሄዱ የነበሩ ታላቅ ጻድቅ ናቸው። አባታችን አባ ሳሙኤል ዘዋልድባ ደብረ በንኩል ላይ ሲቀድሱ ሁለት ክንድ ከፍ ብለው የሚታዩ ወንበራቸው አሁንም ድረስ እዛው ገዳም ላይ ይገኛል። እኚህ ታላቅ አባት ዋልድባ ላይ መልካም ስራን የሰሩ የሥላሴን መንበር ለ12 ዓመት ያጠኑ ታላቅ አባት ናቸው። በሚቀድሱበት ሰዓት ጽዋውና ህብስቱ ከሰማይ ይወርድላቸው የነበረ ወንዝ ሲሻገሩ እሳትና መጽሐፉ ያልጠፋባቸው ታላቅ ስራን የሚሰሩ ኢትዮጵያዊ ሐዋርያ ናቸው አባ ሳሙኤል ዘዋልድባ። እንግዲህ በብዛት አባ ሳሙኤል ዘዋልድባ ሲባል ዋልድባ ማን ነው የሚለውን ልናይ ይገባል። ዋልድባ ሶስት ነው። አንደኛው አብረንታንት፣ ሁለተኛው ሰቋር፣ ሌላው ደግሞ ዳልሻ ተብሎ ይጠራል። አመሰራረቱም እንዲህ ነው። የተመሰረተው በፍጡር ሳይሆን በፈጣሪያችን ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ከመቤታችን ጋር በመሆን ወደ ኢትዮጵያ በሚመጣበት ሰዓት የዋሊ ስርን ያቀምሳታል። ዋሊ 318 ስር ያለው ሲሆን ዱባ ዱባ የሚያክል ስር ስላለው ዋሊ ዱባ ከሚል ነው የተገኘው። ይህም እጅግ በጣም መራራ ነው። እመብርሃንም እንዴት ይመራል ብትለው ወደፊት እኔና አንቺን የሚያመሰግን ትውልድ ይፈጠራል፣ ይህንንም እንደ ማር ሆኖላቸው ይመገቡታል ብሎ ተናገረ። ከዛም በኋላ በተፈጥሯዊ ነገር ደግሞ ስንመለከት በ480 ዓመተ ምህረት በንጉሥ አላሜዳ ዘመነ መንግስት የተመሰረተ የተገደመ ገዳም ነው። በዚህ ገዳም ላይ ታላላቅ በርካታ ስውራን ቅዱሳን አባቶች የሚገኙበት ስርዓቱም እጅግ የጠበቀ ነው። በአንድ ወቅት ሰሜን ሸዋ ላይ ቅዳሴ ስላስታጎሉ የጥምቀት በዓል ስለነበረ እየዘመሩ ቅዳሴውን ስውራን አባቶች ስለቀደሱት እግዚአብሔር አዝኖባቸዋል ተብሎ ሲነገራቸው የእግዚአብሔር መቃብር ላይ ወደ ኢየሩሳሌም ታቦተ መድኃኔዓለምን ይዘው ጉዞ ጀመሩ። በጉዞአቸው ላይ እያሉ አምላካችን መድኃኒታችን ኢየሱስ ክርስቶስ በአካለ ሥጋ ተገልጦላቸው ወዴት ትሄዳላችሁ አላቸው። እነርሱም መቃብሩ ላይ ልናለቅስ ነው አሉ። ሳይንት የተባለበት ስፍራ ላይ ተገናኙ። አምላካችሁን እዚህ ብታገኙት ትሄዳላችሁን ቢላቸው እሱን ካገኘንማ ለምን እንሄዳለን አሉት። እኔ አምላካችሁ ነኝ ብሎ ቢላቸው አንተ አማርክ አሳመርክ ስንልብ አንተ ለካ ሰይጣን ነህ ብለው ገሰጹት። ቦታውም አማራ ሳይንት ተብሎ ተጠራ። ጉዞአቸውንም አሁንም ወደፊት አደረጉ። ደባርቅ ጋር ሲደርሱ መልኩ ስላንጸባረቀባቸው አንጸባረቀ ከሚለው ደባርቅ የሚለውን ቃል ጠሩ። እንደዚሁም እየሄዱ ሳለ ዛሪማ ወንዝ ጋር ሲደርሱ ዛሬማ የተለየ ነገር ነው በማለታቸው ዛሪማ እየተባለ አሁንም ድረስ ይጠራል።
እነሱም ጉዟቸውን አላቋረጡም። በሚሄዱበት ሰዓት ምን ባደርግላችሁ ታምናላችሁ ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ጠየቃቸው። ይህን ተራራ ብትሸነቁረው እናምናለን አሉት። እርሱም በያዘው በትር ሸነቆረው። ሰቋር ተብሎ ይጠራል። ቦታው ላይ ስትሄዱ የተሸነቆረው ገደል አሁንም የተሸነቆረው ተራራ አሁን ድረስ ያለ ነው። ይህንማ ሰይጣንም በምትሃት ያደርጋል አሉ። ጉዟቸውን በሚሄዱበት ሰዓት በመጨረሻም እሺ አሁንስ ምን ባደርግላችሁ ታምናላችሁ አላቸው። የሞቱትን አስነስተ የደከሙትን አበርትተ ብታሳየን እናምናለን አሉት። እርሱም የሞቱትን አስነስቶ የደከሙትን አበርትቶ አሳያቸው። ዕለተ ስቅለትህን አሉት፣ አደረገላቸው። ማዮርዳኖስን እዛው ከፈተላቸው፣ አመነጨላቸው። ያን ጊዜ አብረን ታንተ አንለይም በማለታቸው ቦታው አብረንታንት ተባለ። ሃሌሉያ ዋሻ በቦታው ይገኛል። አብረን ካንተ አንለይም ያሉትን የድንጋይ ቆብ አድርጎ አመነኮሳቸው። ስለዚህ ነው ዋልድባ አብረንታንት ተራራውም ስለተሸነቆረ ሰቋር ተብሎ የሚጠራው። እዚህ አብረንታንት ላይ ማይለበጣ ወንዝን ኃጢአተኛና እህል አይለፍብሽ የተባለው ስፍራ ላይ ኃጢአትም አያልፍም፣ እግዚአብሔር ስለ ቦታው ብሎ ይቅር ይላል። ሰብ ይቀድሶ ለመካን መካን ይቀድሶ ለሰብ ነውና ሰው ቦታን ይቀድሳል፣ ቦታ ደግሞ በእግዚአብሔር ቸርነት ሰውን ይቀድሳል። በፍጹም ምግብም የማያልፍበት ቦታ እዛ የሚበላው ቋርፍ ነው። እንደዚሁም ሰቋር ላይ ስንመጣ ስርዓቱ አንድ አይነት የሆነ ነው። ሰቋር ላይ ቅድስት ኪዳነ ምሕረት፣ ቅዱስ ጊዮርጊስና መድኃኔዓለም ቤተ ክርስቲያን ይገኛል። ዳልሻም ላይ ቅዱስ ጊዮርጊስና ኪዳነ ምሕረት ትገኛለች። እንግዲህ እነዚህ ሶስቱ በአንድ ስርዓት ውስጥ ያሉ ናቸው። ዋልድባ ገዳም የምንለው በሰሜን ጎንደር ውስጥ የሚገኝ ታላቁ ቀዳማይ የሆነ ገዳማችን በፈጣሪ የተመሰረተ ጥንታዊ የሆነ ገዳም ነው። ለረጅም ዓመታት በአበምኔትነት ሲመሩት የነበሩት ታላቁ ጻድቅ ትልቅ ስራን የሰሩ እንግዲህ ከእርሳቸው ጋር የነበሩ ናቡነ ያሳይ ማን እንዳባ የተባሉ በድንጋይ ታንኳ የተሻገሩ አባቶች ከእነርሱ ጋር የመነኮሱ እንደ ታላቁ አባት ዘዮሐንስ የተባሉ ታላቁን ገዳም ደብረ ክብራን ቅዱስ ገብርኤልን የመሰረቱ ዘንዶውን የገደሉ አባት ከእነርሱ ጋር አብረው የነበሩት እኚህ አባታችን አቡነ ሳሙኤል ዘዋልድባ እረፍታቸው ታኅሳስ 12 ነው። የጻድቁ ሞት እኔ ልሙት እንዳለ ነህምያ እኚህ ታላቅ አባት በእነዚህ በጻድቃን ስም ታላላቅ ነገሮች አይደለም ታናናሽ ነገሮችን ብናደርግ ዋጋችን እንደማይጠፋ አምላካችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። ነቢይን በነቢይ ስም የተቀበለ፣ ጻድቅን በጻድቅ ስም የተቀበለ፣ ሐዋርያን በሐዋርያ ስም የተቀበለ ከነዚህ ከታናናሾቹ አንዱ ቀዝቃዛ ውሃ ያጠጣ ዋጋው አይጠፋበትም ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። ይህም ብቻ አይደለም፣ በቅጥሬ ውስጥ ባሉ ጃንደረቦች ሰንበታቴን ለሚጠብቁ፣ እግዚአብሔርን ለሚያመልኩ፣ በስርዓት ለሚሄዱ የዘላለም የማይጠፋ መታሰቢያና ስምን እሰጣችኋለሁ ብሎ ተናግሯል። ለዚህ ነው ለእኒህ ቅዱስ አባት ቤተ ክርስቲያናችን መታሰቢያ በመስጠት ጽላት ቀርጻላቸው፣ ገድል ጽፋላቸው፣ ስንክሳር ላይ ከትባላቸው፣ ቤተ ክርስቲያን አንጻላቸው የምዘክራቸው እግዚአብሔር ስለመረጣቸው፣ እግዚአብሔር ስለወደዳቸው፣ እግዚአብሔር ስላከበራቸው፣ እግዚአብሔር ስላጸደቃቸው እኛም ያንን አርአያ አድርገን እነዚህን ቅዱሳንን እናከብራለን። ማነው ለአናብስት አናብስትን እንደፈለገ የሚያዝ? ማነው አናብርትን እንደፈለገ የሚያዝ? ዛሬ ሰው ለሰው መታዘዝ ባልቻለበት በዚህ ሰዓት እርሳቸው ግን አናብስት ይታዘዙላቸው ትቢያቸውንም ይልሱ ነበር። አባ ሳሙኤል ዘዋልድባ ከወንጌል አገልግሎት ውጪ ለእግዚአብሔር ቀና በመሆን ታላቅ ተጋድሎን ሲያደርጉ የቆዩ አባታችን ናቸው። እንግዲህ ዋልድባ በረሃ ነው። ዋልድባ እጅግ ጭው ያለ በረሃ ነው። እዛ ጋ ለመቋቋም እጅግ ከባድ ነው። የሚበላው ምግብ ቋርፍ ተብሎ ይጠራል። ጣቢሌ ወይንም ጉመሎ ተብሎ የሚጠራ ነው። ከሙዝና ከኑግ የሚሰራ አለ። እንዲሁም ከዋሊ ስር የሚሰራ አለ። አባቶቻችን በዋልድባ ገዳም ላይ ህርመተ ጸሎት ይይዛሉ። ህርመተ ጸሎት ማለት ከሰኔ 21 እስከ ህዳር 21 የሚገባ ጸሎት ነው። ይህንን ጸሎት ያልገባ መቅደስ ገብቶ ማንም ቢሆን መቀደስና ስጋው ደሙን ማቀበል አይችልም። ይሄ የሆነበት ምክንያት ከእግዚአብሔር ጋር የተገናኙበት ቃል የገቡበት የቦታው ኪዳን ነው። ያንን ቋርፍ ለመቅመስ እጅግ እጅግ በጣም መራራ ነው። እነርሱ ግን አስቀድሞ አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ማር ሆኖላቸው እየጣፈጣቸው ያመሰግኑናል እንዳለ አሁንም ያንን ቋርፍ እየበሉ ስለ ዓለም ድህነት የሚጸልዩበት ታላቅ ስፍራ ነው። ዋልድባን የነኩ ሰዎች ሕይወታቸው ሲቀጠፍ አይተናል። በርካታ ስውራን ቅዱሳን አባቶችና እናቶች የሚገኙበትን ይህ ጥንታዊና ታሪካዊ የሆነ ገዳማችንን ልናውቅ ያስፈልጋል። እንግዲህ እናስተውል። በርካታ ገዳማቶች የተገደሙት በሰው ነው። ዋልድባ ገዳም ግን የተገደመው በፈጣሪያችን በኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ጋር ሆኖ ነው። ዋልድባ ጥንታዊ ነው። ዕድሜ ጠገብ የሆነ ታላቅ ስፍራ ነው። ይህንን ስፍራ በአራት ወንዝ የተከበበውን ይህንን ስፍራ ራሳቸውን ጥለው ዓለምን ንቀው ስለ ዓለም ድህነት የሚጸልዩ እናትና አባቶቻችን ዋሻ ምሰው፣ ጤዛ ልሰው፣ ድንጋይ ተንተርሰው፣ ግርማ ሌሊቱን ጸባጋንንቱን ታግሰው ዋጋ እየከፈሉ ያሉበትን ጥንታዊና ታሪካዊ ገዳማችንን ልንጠብቅ ልናግዝ ግድ ይለናል። ስንቶቻችን ይሁን ዋልድባ ገዳምን የረገጥ ነው? በርካታ ባለሀብቶች ዓለምን ዞረናል። አይፈል ታወርን እናደንቃለን፣ አክሱምን ግን አናቀውም። የቻይናን ግንብ እናደንቃለን፣ ቅዱስ ላሊበላን ግን አናውቀውም። በርካታ ቦታዎች እንሄዳለን። ወደ ብራዚል እንሄዳለን። ግሸን ደብረ ከርቤ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ዙፋን የመስቀሉ ማደሪያ የሆነችውን ቦታ ግን አናውቅም። መስዋዕተ ኦሪት የተሰዉ ስፍራዎችን አናቅም። የመጀመሪያውን ዩኒቨርሲቲ ሐይቅ እስጢፋኖስን አናቅም። በርካታ የተለያዩ ዓለማት ላይ ዞረናል። ግን ሀገራችን ላይ ያለውን ታሪካችን ወርቅ፣ ባህላችን ወርቅ፣ ማንነታችን ወርቅ የሆነውን ግን አልተመለከትንም። እያንዳንዳችን ጥንታውያን የሆኑትን ነገሮች ልንመለከት፣ ልናያቸው፣ ልንዳስሳቸው፣ ልናግዛቸው፣ ልንረዳቸው፣ ልናሳውቃቸው ይገባል። ብዙዎቻችን እንዳለመታደል ሆኖ ነው እንጂ ይህንን የመሰለ ወርቅ ታሪክ የያዙ ሀገራት ቢኖሩ ኖሮ ለዓለም ያስተዋውቁ ነበር። በአማርኛ ቋንቋ አይደለም፣ በውጭ ቋንቋዎች የገዳሙ ታሪክ ተሰርቶ ዓለም እንዲያውቀው ልናደርግ ይገባ ነበረ። ይህ ቦታ በእግዚአብሔር ቸርነት የቆየ ነው እንጂ በርካታ ጊዜ በተለያዩ በተለይ በጦርነት ከፍተኛ ጉዳት ደርሶበታል። የፖለቲካ ተጽዕኖም ተደርጎበታል። አባቶቻችን በግፍ የተገደሉበትም ስፍራ ነው ዋልድባ ገዳማችን። ይህንን ገዳማችንን እያንዳንዳችን ትኩረት ልንሰጥበት ይገባል። ዋሊ ዱባ ተብሎ የተሰኘው ከዛም ዋልድባ የተባለው ሌሎች እንጀራ ሲበሉ፣ ሌሎች ዳቤ ሲበሉ፣ ሌሎች ዳቦ ሲበሉ፣ ሌሎች በሶ ሲጠጡ፣ ሌላ ሌላ ነገርም ምግብ ሲመገቡ፣ ዋልድባ ገዳም ግን የሚመገበው የዋሊ ስር የሆነው ቋርፍ ነው። ይህንን አመጋገባቸው ብቻ ለየት ያለ፣ ስርዓተ ጸሎቱ ለየት ያለ፣ ሕግጋቱ ጥብቅ የሆነ ዋልድባ ገዳማችንን ስንቶቻችን አይተነው ይሆን? ስንቶቻችንስ ታሪኩን በቅርበት አውቀነው ይሆን? ስለዚህ ይህንን የሰማችሁ ይህንን ያያችሁ ስለ ዋልድባ ገዳም ትኩረት ልሰጡ ግድ ይላል እላለሁ። ምክንያቱም በተለያየ ጊዜ በጦርነት በኮሮናና በመሳሰሉት ጉዳዮች ብዙ ችግር የደረሰበት ገዳም ነው። ትኩረት የሚያስፈልገው ገዳም ነው። ዋልድባ የእኛ ገዳማችን፣ ዋልድባ አባቶቻችን ዋጋ ከፍለው ያቆዩት ታላቅ ገዳማችን፣ ደረታቸውን ለጦር፣ እግራቸውን ለጠጠር፣ አንገታቸውን ለሰይፍ፣ ጭንቅላታቸውን ለመጽሐፍ ሰጥተው የጠበቁት ገዳም ነውና እኛም ይህንን ገዳማችንን አውቀንና ተረድተን ልንጠብቀው ያስፈልጋል። በርካታ ቅዱሳን ከዛ ቦታ ፈልቀዋል። እነ ቅዱስ ሚናስ ተብለው የተጠሩት እዛ ቦታ ላይ ቤተ ሚናስ ተብሎ የሚጠሩ አሉ። ስለዚህ አንዳንድ ችግር ያለበት ጉዳይ ስላለ እሱን እግዚአብሔር በራሱ ጊዜ እንደሚያጸዳው እናምናለን። አሁንም ቢሆን ዋልድባ ጥንታዊና ታሪካዊ ከገዳማት ቀደምትነት የያዘውን ስፍራ፣ የያዘውን ጌጥ የሆነ ቦታችንን ልናከብረው ልንጠብቀው ይገባል። እናትና አባቶቻችን የተማሩ ሆነው ሳለ ይህንን ዓለም ንቀው የገቡበት ነው። ዋልድባ በርካታ ምሁራን አሉ። ዘመናዊንም መንፈሳዊንም የተማሩ አባቶች ራሳቸውን ዝቅ አድርገው፣ ራሳቸውን ሰውረው ስለ ክርስቶስ መከራ እየተጋደሉ የሚጸልዩበት ታላቅ ገዳም ነው። እንግዲህ ያንን የመሰለ ጥንታዊ ገዳም ጻድቁ አባታችን አቡነ ተክለ ሃይማኖት የባረኩት፣ ወለተ ጴጥሮስ የተገኘችበት፣ እንዲሁም ከሰማይ ላይ ጽዋ የወረደላት ታላቋ ወለተ ጴጥሮስ እሷ ትጋደልበት የነበረ ስፍራ ነው። እነዚህን ቅዱሳን አባቶቻችን ዋጋ ከፍለው ተጋድለው ለዓለም ድህነት ጸልየው ያቆዩትን ቦታ እኛም ልናየውና ልንረግጠው ያስፈልጋል። ይህንን የስውራን የቅዱሳን መናኸሪያ የሆነው ዋልድባ ገዳምን ያቀኑት አባታችን አባ ሳሙኤል ዘዋልድባ እስቲ እናስተውል። 70 ዓመት ሙሉ በረሃውን ተቋቁሞ ገዳሙን ማቅናት ምን ያክል ከባድ እንደሆነ ልንረዳ እንችላለን። እንግዲህ አባታችን አባ ሳሙኤል ዘዋልድባ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር እንዲል፣ የጻድቅ ሞት በእግዚአብሔር ፊት የከበረ ነውና ታኅሳስ 12 ከዚህ ዓለም አረፉ። ዛሬ አማላጃችን ብለን የምንጠራቸው፣ ተራዳይነታቸው እንዳይለየን የምንማጸናቸው ታላቁን ኢትዮጵያዊ ኮከብ ሐዋርያ አባ ሳሙኤል ዘዋልድባን በወፍ በረር እንዲህ አይተናል። ቤተ ክርስቲያናችን ውለታን የማትዘነጋ ስለሆነ ልደታቸውን፣ እረፍታቸውን፣ ተጋድሏቸውን በመጽሐፍ ለትውልዱ ታስቀምጣለች። በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል ነውና ትውልዱ አንባቢ ቢሆን የአባቶቹን ታሪክ ሊያውቅ ይገባል። ትውልዱ ግን አንባቢ ነው ወይንስ ጠጪ? ትውልዱ ግን መጽሐፍትን ያገላብጣል ወይንስ የሚያገላብጠው ሌላ ነገር ነው? እስቲ ወደ ራሳችን እንምጣ። ስንት መጽሐፍትን አንብበናል? ስንት መጽሐፍትን አይተናል? በተለይ የቤተ ክርስቲያን የሆኑ መጽሐፍትን፣ ለነፍሳችን ምግብ ለሕይወታችን ስንቅ የሆኑትን አይተን ይሆን? ስንት ገድላትን አንብበናል? ስለዚህ አንባቢ ልንሆንና አባቶቻችን የከፈሉልንን ዋጋ በማየት ይችን ቤተ ክርስቲያን ስንዱ እመቤት የጸጋ ግምጃ ቤት እንከን የለሽ የሆነችውን ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ልንጠብቃት ግድ ይላል። የአባታችን የአባ ሳሙኤል ዘዋልድባ በረከትና ረድኤት ከኛ ጋር ይሁን። እንግዲህ ሁላችንም ይህ ደረጀ ዘወይንዬ ሚዲያ ዝክረ ቅዱሳንን በማንሳት ትውልዱ እንዲጸና የአባቶቹን ተጋድሎ እንዲያውቅ ለሚያደርገው እንቅስቃሴ ከእናንተ የምንፈልገው አንድ ነገር ብቻ ነው። ይህ ዓላማ ይሳካ ዘንድ እንዲሁም ሀሳባችን ይሰምር ዘንድ subscribe፣ share እና like በማድረግ ለሌሎቹ ማዳረስን ወደኋላ አትበሉ። እኛ ያገኘናትን ጥቂት እውቀት ሌሎቹም እንዲያውቁ ብናደርግ፣ በእነዚህ ቅዱሳን አባቶች ተማጽነው ችግራቸው እንዲፈታ ብናደርግ ለእድገታቸው ለለውጣቸው ምክንያት እንሆናለን። ናና እይ ብሎ ፊልጶስ ናትናኤልን ስለጠራው ናትናኤል ሐዋርያ ሆነ።
የቅዱስ ዳዊት ልጅ የገዛ እህቱን እንዲደፍር የተደረገው፣ ትዕማርን እንዲደፍር የተደረገው ክፉ ጓደኛው ስለመከረው ነው። ስለዚህ ክፉ ጓደኛ ለእኛ ስለማያስፈልገን መጽሐፍ እንደሚል ከጠማማ ጋር ከዋልክ ጠማማ ትሆናለህ፣ ከደግ ሰው ጋር ከዋልክ ደግ ትሆናለህ ነውና ደግ በመስራት ለሌሎች ደግ በማድረግ በረከትን ለማግኘት ለበረከት ማግኛ ምክንያት እንድንሆን አደራ እንላችኋለን። ዛሬ ዝክረ ቅዱሳን ያነሳ ነው ታኅሳስ 12 የሚከበረውን የታላቁ ገዳም ኮከብ የሆኑትን አባ ሳሙኤል ዘዋልድባ ዕረፍታቸውን ነው። የእግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቁ አባቴ የአቡነ ሲኖዳ ተራዳይነት አይለየን። በሚቀጥለው ስንክሳር ክፍላችን አንድ ቅዱስ አንስተን እንዲሁ እንማማራለን። እስከዛው ሰላም እግዚአብሔር ከእናንተ ጋር ይሁን። ክፉ አይንካችሁ። ስትሄዱ የጎደለው ሞልቶ የጠፋው ተገኝቶ ይጠብቃችሁ። ሰላም ለኢትዮጵያ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትኩረት ለዝቋላ ገዳም፣ ለአባቶቻችን እንድረስላቸው። ጥንታዊና ታሪካዊ የሆነ ገዳም፣ የስድስተኛው መቶ ክፍለ ዘመን ገዳማችን፣ ፈዋሽ ጸበል ያለበት ታላቁ ስፍራ ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም፣ 900 በላይ የሆኑ መናንያንና የአብነት ተማሪዎች የሚገኙበት ገዳም፣ እንደ ናቡቴ ርስቴን አልሰጥም በማለት በሞት ውስጥ ሆነው ገዳሙን የሚጠብቁ አባቶቻችን ዛሬ ምግብ አጥተው፣ ዛሬ እህል አጥተው ተርበናል፣ ተቸግረናል፣ ድረሱልን ብለዋልና ሁላችንም ልንደርስላቸው ግድ ይላል። ሐዋርያት ከረሃብ ይልቅ ሰይፍ ይሻለናል ነው ያሉት። በ3 ቀን አንድ ቀን ዳቤ የሚቀምሱት የዝቋላ አቡነ ገብረ መንፈስ ቅዱስ ገዳምን ሁላችንም በገንዘብና በአይነት ልንረዳ ይገባል። ደብረ ዘይት ድረስ እህል በማምጣት ወይንም ደግሞ በኢትዮጵያ ንግድ ባንክና በአቢሲኒያ ባንክ ገንዘብ ማስገባት ይቻላል። እነዚህ ስለ ዓለም ድህነት እየጸለዩ አሉ። አባቶቻችንን ልንደርስላቸው፣ በምግብ እጦት እንዳይበተኑ፣ ታሪክ እንዳይበላሽ ሁላችንም የድርሻችንን እንድንወጣ በፍቅር እንጠይቃለን። ትኩረት ለዝቋላ ገዳም ይሁን። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።